በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ወንሴብሐከ፣ ንባርከከ እግዚኦ ወንትአመነከ፣ ንስእለከ እግዚኦ ወናስተበቍዐከ፣ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ። ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። በትጉሃን መላእክት አንደበት የምትመሰገን የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ እናመሰግንሃለን። ስለ ቅዱሳን ነቢያት፣ ስለ ቅዱሳን ሐዋርያት፣ ስለ ቅዱሳን ጻድቃን ሰማዕታት፣ ስለ ትጉሃን መላእክት ብለህ አቤቱ የሰራዊት ጌታ እግዚአብሔር ሆይ ማረን፣ ይቅር በለን፣ እራራልን። በሰላም ያሳደርከን አምላክ በሰላም አውለን። ከመጥምቀ መለኮት ከቅዱስ ዮሐንስ ክብር በረከት ረድኤት አድለን። በእሱ አማላጅነት በአንተ ቸርነት ማረን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ በደሙ ንጹሕ ይስረይ ለክሙ ኃጢአተ ዘገበርክሙ እምንእስክሙ እስከ ይእዜ። አበውየ ካህናት ወአኀውየ ዲያቆናት አግብርት ወአእማት ኩኑ ፍቱሓነ ወንጹሓነ ወይሬሲክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም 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 መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። ማእሰረ ኃጣውእ እግዚአብሔር ይፍታ፣ እግዚአብሔር ይባርክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘከመ ይደሉ ሰጊድ ለማርያም፣ ለእመቤታችን ስግደት እንዲገባ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ፣ ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን ጠላቴ ሔዋን ጽድ የሚጎዳ ማሰሪያ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እርሱም ከሚወደው ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ሰማዕያን ወአንባቢ ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። የመንጻታቸውም ወራት በደረሰ ጊዜ እንደ ሙሴ ሕግ በእግዚአብሔር ፊት ያቆሙት ዘንድ ሕፃኑን ወደ ኢየሩሳሌም ይዘውት ወጡ። በእግዚአብሔር ሕግ እንደተጻፈ የእናቱን ማኅፀን የሚከፍት ወይም በኩር ወንድ ልጅ ወንድ ሁሉ ለእግዚአብሔር የተቀደሰ ይባላልና፣ በእግዚአብሔር ሕግ እንደተባለ ሁለት ዋሊያ ወይም ሁለት የርግብ ግልገሎች መሥዋዕት ያቀርቡ ዘንድ ወጡ። እነሆ በኢየሩሳሌም ስሙን ስምዖን የሚሉት ሰው ነበር። ይህም ሰው ጻድቅና እግዚአብሔርን የሚፈራ የእስራኤልንም ደስታ ተስፋ ያደርግ የነበረ መንፈስ ቅዱስ አድሮበታልና የእግዚአብሔር መሲሕ ክርስቶስን ሳያይ እንዳይሞት መንፈስ ቅዱስ ገልጦለት ነበር። በመንፈስም ወደ መቅደስ መጥቶ ሳለ ወላጆቹ እንደ ሕጉ ልማድ ይፈጽሙለት ዘንድ ሕፃኑን ኢየሱስን ይዘውት ገቡ። እርሱ ደግሞ በክንዱ አቀፈውና እግዚአብሔርን እንዲህ ብሎ አመሰገነ። አቤቱ፣ እንደ ቃልህ ዛሬ በሰላም አገልጋይህን ታሰናብተዋለህ። ዓይኖቼ ማዳንህን አይተዋልና በሕዝብ ሁሉ ፊት ያዘጋጀኸውን ብርሃንን ለአሕዛብ ክብርንም ለሕዝብህ ለእስራኤል ይገልጥ ዘንድ። ዮሴፍና እናቱም ስለ ሕፃኑ በተነገረው ነገር ሁሉ ያደንቁ ነበር። ስምዖንም ባረካቸው፣ ለእናቱ ለማርያም እነሆ ይህ ሕፃን ከእስራኤል ወገን ለብዙዎቹ ለመውደቅም ለመነሳትም ለመከራከርም ምልክት የመጣ ነው አላት። በአንቺ ግን በልብሽ ሰይፍ ይገባል፣ ለብዙ ሰዎች የልባቸውን ሐሳብ ይፈጽም ዘንድ። ከአሴርም ወገን የምትሆን የፋኑኤል ልጅ ነቢይቱ ሐና ነበረች። ከድንግልናዋ በኋላ 7 ዓመት ከባሏ ጋር ነበረች። እርሷም የ84 ዓመት መበለት ነበረች። ከቤተ መቅደስም ሳትለይ በጾምና በጸሎት ሌትና ቀን እግዚአብሔርን ታገለግል ነበር። እርሷም በዚያን ጊዜ መጥታ እግዚአብሔርን አመሰገነች። የእስራኤልን የኢየሩሳሌምንም መዳን ተስፋ ለሚያደርጉት ሁሉ ስለ እርሱ ትናገር ነበር። ዮሴፍና ማርያም ሕፃኑ ኢየሱስም ሁሉንም እንደ እግዚአብሔር ሕግ ከፈጸሙ በኋላ ወደ ገሊላ ወደ ከተማቸው ወደ ናዝሬት ተመለሱ። ልመናዋ ክብሯ የልጇ የወዳጇ ቸርነት የእሷ አማላጅነት በእኛ ለዘላለም በእውነት ይደርብን፣ አሜን። ናዛዚትነ እምኀዘን ወኃይለ ውርዙትነ እምርሱዓን በማኅፀንኪ ተናዝዞትነ ንዒ መካን ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብነ ለኪ ንስቲ ቃለ ይባቤ። ወበተአምረ ወልድኪ ተፈሥሐ ኵሉ ዓለም። በተአምረ ማርያም ርቀው ያመኑትን ቀርበው የሚማጸኑትን እመ አምላክ ወላዲተ አምላክ ምልዕተ ውዳሴ ምልዕተ ክብር እመቤታችን ጸሎታቸውን ምሕጽንታቸውን ልመናቸውን ጩኸታቸውን ሁሉ ትስማልን። እመብርሃን ሁላችንም በአማላጅነቷ ትጠብቀን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እስመ እግዚአብሔር እሳት በሐቅለ ሕሊና ነዳዲ ወበስመ ማርያም ድንግል መጥበብተ ዓለም ዐባዲ ማኅቶተ ጥበብ ዮሐንስ ጽልመተ አበሳ ሰዳዲ ከመ እዜኑ ኂሩተከ ዕዳ ኃጣውእየ ይፍዲ በአየረ ሰማይ ዘይጸርሕ ቃልከ ዐዋዲ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዝንቱ ነገር ዘከመ ኮነ ሕይወቱ ለቅዱስ ዮሐንስ መጥምቀ መለኮት ነቢይ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በጌታችን በኢየሱስ ክርስቶስ ያመነ ከአይሁድ ወገን የሆነ ኬልቄዶናዊ ሰው ንጹሕና ድንግል ስለሆነ ስለ መጥምቀ መለኮት ቅዱስ ዮሐንስ ራስ የቁስጥንጥንያ ሊቀ ጳጳሳት ቅዱስ ዮሐንስ አፈወርቅን በጠየቀው ጊዜ የቅዱስ ዮሐንስን ሕይወት የራሱ መቆረጥም እንደምን እንደተፈጸመ ነገረው። ይህ የነቢይ ቅዱስ ዮሐንስ ነገረ ገድልም በወርኃ ነሐሴ የሚነበብ ነው ለዘላለሙ አሜን። ቅዱስ ዮሐንስ አፈወርቅ። ወንድሞቼ ሆይ፣ በጌታው ፊት የተላከ ምርጥ መልእክተኛ ቅዱስና ነቢይ ከሆነ ከመጥምቀ መለኮት ከቅዱስ ዮሐንስ ክብር ጥቂቱን ስንኳ እናገር ዘንድ ልቤን አነሳሳኝ። በዚያን ዘመን የተፈጸመ የሄሮድስን ክፉ ምግባር ባሰብኩ ጊዜ አደንቃለሁ። በዚያን ዘመን የነበረው ንጉሥ ሄሮድስ የጌታችን የኢየሱስ ክርስቶስን የታምራቱን ዜና በሰማ ጊዜ እነሆ ራሱን ያስቆረጥሁት ዮሐንስ ከሙታን መሃል ተነስቷል፣ ስለዚህም ድንቅ ታምራትን ያደርጋል ብሏልና። ወንድሞቼ ሆይ፣ ይህን ነቢይ ዮሐንስን የገደለ የዚያ አንቲጳስ ሄሮድስ ወራሽ የሆነ ይህ ሄሮድስ ቅዱስ ዮሐንስ ካረፈ ከብዙ ዘመን በኋላ ዛሬስ ስለምን ስለ ቅዱስ ዮሐንስ የደስታ ብስራትን የሚያበስር መሰለ? ሄሮድስ እኮ ሕግን የሚለውጥ ቅንነትም የሌለው የርኩሰት ፍትወታት ሕግን የተመላ ነው። በዓመፃ የገደለው ቅዱስ ዮሐንስ ግን ያለ ልብስና ያለ ጫማ ወደ ምድረ በዳ ሸሽቶ ኖረ። ሽሽቱም ከሰዎችና ከዘመዶቹ አልነበረም። ክፉዎች ሥራዎችን የሥጋ ኃጢአትንም እንዳያይ እንዳይሰማ ነበር። ጌታችን ኢየሱስ ክርስቶስ እንደመሰከረለትም ከሴቶች የተወለዱ ሁሉ የማይበልጡትን ጻድቅ ዮሐንስን ሄሮድስ ስለምን ገደለ? ይህ መጥምቀ መለኮት ዮሐንስ እኮን እህልን አልዘራም አላጨደም፣ ማዕድና ቤትም ቢሆን አልጋም ቢሆን የጽኑዓን ጎልማሶችን ሰውነት የሚያለሰልስ ምንጣፍም አልነበረውምና። መጥምቀ መለኮት ቅዱስ ዮሐንስ በሥራው ደስታ አልነበረውም። መጥምቀ መለኮት ቅዱስ ዮሐንስ በሥጋው ደስታ አልነበረውም። መብራትና ጽዋ ገበታም ቢሆን ከዚህ ዓለም እስኪለይ አልነበረውም። በተሸለመ ቤት ውስጥም አልኖረም፣ በዓለት ውስጥ ኖረ እንጂ። ይህችውም ዓለት መኖሪያው ሆነች። ምግቡም ከገዳም ማር ጋር አንበጣ ነበር። የሚጠጣውም ከዋሻው አጠገብ በእግዚአብሔር ፈቃድ የመነጨ ውሃ ነበር። እነሆ በንጉሥ ሄሮድስ ላይ እመክር ዘንድ ዘመን ተዘጋጅቶልኛልና። ርጉም ሄሮድስ ሆይ፣ ሕፃናትን ከወለዱ እናቶች ጡት ወተት የተነሳ ምድር እስክትነጣ በአባቶቻቸው ሐዘንና ጩኸት እስክትታወክ ድረስ ሄሮድስ ሆይ፣ ዘመድህ ሄሮድስ የንዑሳን ሕፃናትን ደም ማፍሰሱ እንደምን ያለ እንስሳነት ነው! ያለ ነውር የሚገደሉ ንጹሐን ሕፃናትን ሊያይ እንደምን አላዘነም? ሕፃናትን ሲያይ እንደምን አላዘነም? አንተ ሰነፍ ሄሮድስ ሆይ፣ የኢየሩሳሌምና በአውራጃዋ ያሉ ሕፃናትን የገደለ ካንተ በፊት የነበረ ሄሮድስ ያደረገው አልበቃውም? አልበቃህምን? አልበቃህምን? ከራሱ ጸጉር አንዲቷ ስንኳ ትወድቅ ዘንድ የማይገባውን መጥምቀ መለኮት ቅዱስ ዮሐንስን አንተ የገደልከው ርጉም ዘመድህ ሄሮድስ የራሔል ልጆች ገደለ። አንተም የካህን ዘካርያስና የቅዱስ ኤልሳቤጥን ልጅ መጥምቀ መለኮት ቅዱስ ዮሐንስን ገደልከው። አንተና የተረገመች የወንድምህ ፊልጶስ ሚስት ያ ዘመድህ ሄሮድስም በምን ግብር ይቅር ይባልላችኋል? መጽሐፍ ሄሮድስ ለነገሠባት ለደም ሀገር ወዮላት፣ ሄሮድስ በእርሷ ለነገሠባት ሀገር ወዮታ ይገባታል ይላልና። በክፉ አምልኮ የተመሉ ዘመዶችህ አይሁድም ርጉም ሄሮድስ ሆይ፣ እንዳንተ እጆቻቸው ለግድያ የተዘጋጁ ናቸው። አንተ መጥምቀ መለኮት ጻድቅ ዮሐንስን በወህኒ አባቱ የበራክዩ ልጅ ካህን ዘካርያስንም በቤተ መቅደስ ውስጥ እንደገደልከው እርሱም ነቢይ ኢሳይያስን በመጋዝ ሰነጠቁት። ነቢይ ኤርምያስንም ጉድጓድ ጨመሩት። ሌሎች ነቢያትንም በድንጋይ ወግረው ገድለዋል። እርጉም ሄሮድስ ሆይ፣ ስለ ወገኖችህ አይሁድ ክፋትም ይህን አልኩህ። ከብዙ ወራት በኋላም ጌታችን ኢየሱስ ክርስቶስ በደብረ ዘይት ተቀምጦ እኛም ደቀ መዛሙርቱ ተሰብስበን ሳለን በዮርዳኖስ ወንዝ ስላጠመቀው ስለ ነቢዩ ቅዱስ ዮሐንስ ክብር አቤቱ ጌታችን ሆይ፣ እስከ ሦስተኛው ሰማይ ድረስ በሰማያት ያለውን ርስት አድርጌ እሰጥሃለሁ ብለህ ነግረኸን ነበርና የዘመድህ የቅዱስ ዮሐንስን ነገር ትነግረን ዘንድ ቅዱስ ዮሐንስንና አባቱ ዘካርያስንም በሰማያት ያለውንም ሁሉ ታሳየን ዘንድ እንወዳለን ብለን ለመንነው። ጌታችንም ወንድም ወዳጆቼ ሆይ፣ አልሸሸጋችሁም አለን። ያን ጊዜም ደመናን አዘዘ። ብሩህ ደመናም መጥቶ ጌታችን በፊታችን ተቀመጠበት። ከእርሱ ጋር እንቀመጥ ዘንድም ቻልን። ከእርሱም ጋር ይዞን እስከ መጀመሪያይቱ ሰማይ አደረሰን። ከዚህ በኋላ ወደ ሰባቱ ሰማያት አወጣን። መልሶም ወደ ሦስተኛይቱ ሰማይ አገባን። የስፍራውንም ማማር ስናደንቅ ያጠመቀው ቅዱስ ዮሐንስንና አባቱ ካህን ዘካርያስን እናቱ ቅድስት ኤልሳቤጥንም አየን። እነርሱም የብርሃን ልብስ ለብሰው በከበረ ዕንቁም ተሸልመዋል። ያን ጊዜም ጌታችን መድኃኒታችን ኢየሱስ ክርስቶስ መጥምቁ ቅዱስ ዮሐንስ መካከላችን፣ አባቱ ዘካርያስ በቀኛችን፣ ቅድስት ኤልሳቤጥንም በግራችን ይቆሙ ዘንድ አዟቸው። እኛም ደቀ መዛሙርት ከአባታችን ከቅዱስ ጴጥሮስ ጀምሮ እስከ ወንድሞቻችን ቅዱስ ማትያስ ድረስ በየሥርዓታችን ቆምን። እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ለዘመዱ ለቅዱስ ዮሐንስ በሰጠው በሦስተኛይቱ ሰማይ ውስጥ ያለውን ያሳየን ዘንድ በፊታችን ነበር። ዳግመኛም የጌታችን ወንድም የተባለ ሐዋርያ ቅዱስ ያዕቆብ እንዲህ አለ። አዎን፣ እስከ ሰባቱ ሰማያት አይተናል። እርሱ ጌታችን የሦስቱን ሰማያት መልአክ አሳይቶናል። ከሊቀ መላእክት ከቅዱስ ሚካኤል ጀምሮ እስከ ቅዱስ ሰዳክያል ድረስ ያሉ ሰባቱ ሊቃነ መላእክትንም ጠራቸው። ወንድሞቼ ሆይ፣ እናንተን ስለ መውደዴ በመስቀል ላይ ስለተሰቀልኩት መከራ ምስክሮቼ ናችሁና ለወዳጄ ለዮሐንስ ስለምሰጠው በሦስቱ ሰማያት ስላያችሁት እነግራችኋለሁ። ያ ያጠመቀኝ የቅዱስ ዮሐንስን መታሰቢያም ለሚያደርግ ለቤተ ክርስቲያን መባውን የሚሰጥ መጽሐፈ ገድሉን ጽፎ ለቤተ ክርስቲያን የሚያቀርበው እኔ ወደ ሦስቱ ሰማያት አወጣዋለሁ። በዚያም ያለች የምታስፈራ ባሕረ እሳትን ይሻገር ዘንድ ለወዳጄ ለዮሐንስ የሰጠሁትን የወርቅ መሻገሪያ እልክለታለሁ። ዳግመኛም እኛ ደቀ መዛሙርቱ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስን የእሳት ባሕር ስፋቱና ርዝመቱ ስንት ነው ብለን ጠየቅነው። ጌታችንም ስሙ ስሙ ልንገራችሁ አለን። የባሕረ እሳት ጥልቀቷ በክንድ 30 ነው። የወዳጄ የዮሐንስን መታሰቢያውን ስለሚያደርጉ ለተራበ ለሚያበሉ፣ ለድሆች የሚመጸውቱ እኔ የወርቅ መርከብ ሰጠዋለሁ፣ ስፋቱም ከዳር እስከ ዳር 30 ነው ብሎም ነገረን። ጌታችንም ተነሱ፣ ለወዳጄ ለዮሐንስ የሰጠሁትን በሦስተኛው ሰማይ ያለች ገነትን አሳያችኋለሁ። ያን ጊዜም ተነስተን ጌታችን መድኃኒታችን ኢየሱስ ክርስቶስን ተከትለነው በዚያ ገብተን ከገነት ዛፍ የመዓዛ ፍሬዎቿ ጣፋጭነትም የተነሳ ሰክረን ቅጠሎቿም ሰከርን፣ ቅጠሎቿም የለመለሙ ናቸው። ቀንሞስ፣ ብርቱካን፣ ሎሚ፣ ሰፈርዘር፣ ርሄ፣ ኮምተሬ፣ ለውዝ፣ ገውዝም በውስጧ ከእግር እስከ ራሳቸው ፍሬን ተመልተው ነበር። ከሽታውም የተነሳ ተመሰጥን። ወንድማችን ሐዋርያ ቅዱስ ቶማስም ጌታችንን ስለ ወዳጅ ዮሐንስ ብለህ ያሳየህን ፍሬያትን የተመሉ ቴምርና ወይን የእያንዳንዱ ፍሬ ስንት ይሆናል አለው። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስም ስሙኝ ልንገራችሁ፣ የአራቱ ቴምር ብዛት 10,000 ነው። የአንዱ ቴምር 10፣ የአንዱም ፍሬ 10,000፣ የአንዱ ወይን ሐረግ ፍሬያቱም 10,000 ፍሬ ነው። አንዱ ፍሬም 10,000 ፍሬያት አለው። አንዱ ፍሬም ስድስት የወይን ጋን ይመላል። አንዱ በለስ ፍሬው 10,000 ነው። አንዱ የፍሬ በለስም ሶስት ሰዎችን ያጠግባል። ስንዴውም እንዲህ እንዲሁ አንዱ ሰብል 10,000 ዘለላ አለ። አንዱ ዘለላ እፍኝ ይመላል። የአንዱ ፍሬ ርዝመትም የአንድ ሰው ቁመት ያህል ነው። እንዲሁም የአንዱ ኮምተሬ ፍሬም 10,000 ነው። ወንድሞቼ ሆይ፣ ስለ ወዳጄ ዮሐንስ ርስት አድርጌ ስለሰጠሁት ሦስተኛይቱ ሰማይ እነግራችኋለሁ። የወዳጄ ዮሐንስን መታሰቢያውን የሚያደርግ ሁሉ ዓይን ያላየውን ጆሮ ያልሰማውን የዘላለም ሕይወትን ይወርሳሉ። አባታችን ቅዱስ ጴጥሮስም ጌታችን ሆይ፣ የወዳጅ ዮሐንስ መታሰቢያ የሚያደርግ ሁሉ ባሕረ እሳትን የሚሻገሩበት ለወዳጅ ለዮሐንስ ስለሰጠው የወርቅ መርከብ ታስረዳን ዘንድ እንወዳለን። መቅዘፊያዎቿና መብራቶቿ ስንት ናቸው? አለው። ጌታችን መድኃኒታችን ኢየሱስ ክርስቶስም ወዳጄ ወዳጄ ሆይ፣ ላንተና ለመልእክተኞቼ ወንድሞቼ የጠየቃችሁኝን አልሸሽግም። በውስጧ 600 መቅዘፊያ አላት። ለአንዱም መቅዘፊያ ስድስት መብራት አለው። የስድስቱ ቀንዲሎች መብራትም በወዳጄ ስም መብራትን ለሚሰጡ በውስጧ ያበራል። መብራቱም የወዳጄ ዮሐንስን መታሰቢያ የሚያደርጉ ነፍሳቸው ከሥጋቸው ስትለይ ያበራላቸዋል። ይህ መብራትም በጨለማ ውስጥ ባለፉ ጊዜ እያበራላቸው በመሐሪ አባቴ ዙፋን ፊት እስኪደርሱ ድረስ በፊታቸው ይበራል። እኔም ወደ ሦስተኛይቱ ሰማይ አደርሳችኋለሁ። ወዳጆቼ ሆይ፣ ለወዳጄ ዮሐንስ የሰጠሁትን ገነተ ትፍሥሕት አስረዳኋችሁ። ከሴቶች ከተወለዱት መሃል ዮሐንስን የሚበልጠው የለምና መታሰቢያውን በዓለም ሁሉ ስትመሰክሩ ወዳጆቹም በስሙ ምጽዋትን ያደርጉ ዘንድ ይገባል። ጥቂት ለሰጡም እኔ መንግሥተ ሰማያትን አወርሳቸዋለሁ አለን። ጌታችንም ይህንን ነግሮን በብሩህ ደመና ተቀመጠ። እኛም ደቀ መዛሙርት ከእርሱ ጋር ተቀምጠን ወደ ምድር ወረድን፣ ወደ ደብረ ዘይት አደረሰችን። ስላየነውም ነገር ሁሉ አደነቅን። ሐዋርያ ወንድማችን ቅዱስ ያዕቆብም በሦስቱ ሰማያት ውስጥ በዓይኖቼ ያየሁትን ጻፍኩላችሁ። በዚህ ዓለም በደስታ እልፍ አእላፍ ዘመን ከመኖር ለመጥምቀ መለኮት ቅዱስ ዮሐንስ በተሰጠው በሦስቱ ሰማያት ውስጥ የእግር ማቆሚያ ማግኘት ይሻላል። ነቢዩ ዳዊት በመዝሙር እግዚአብሔርን አንዲት ነገር ለመንሁት፣ እሷንም እሻለሁ፣ ብዙ ዘመንን በቤቱ እኖር ዘንድ ነው። እግዚአብሔርን የሚሹ ንዑዳን ክቡራን ናቸው። ዳግመኛም ሐሳብህን በእግዚአብሔር ላይ ጣል፣ እርሱ ይመግብሃል ብሏል። ነቢይ ሕዝቅኤልም ወደ እግዚአብሔር እስኪመለስ ንስሐ እስኪገባ ድረስም የኃጥእ ሰውን ሞት እግዚአብሔር አይሻም አለ። ንስሐ ስለሚገባ አንድ ኃጥእ ሰው በእግዚአብሔር መላእክት ፊት ታላቅ ደስታ ይደረጋል አለ። ስለዚህም ወንድሞቼ ሆይ፣ በፍጹም ልባችን እግዚአብሔርን እንውደድ፣ እንዲሁም ቅዱሳን ነቢያትን፣ ሐዋርያትን፣ ጻድቃንና ሰማዕታትን እናክብራቸው። በምድር ላይ ወዳጆቻቸው እንሆን ዘንድም መታሰቢያቸውን እናድርግ። ይልቁንም ስለ ቅዱስ ዮሐንስ እናድርግ። በጎ ነገርን ለወደዱ ለቅዱስ ዮሐንስ እንደሰጠ በጎ ነገርን ለወዳጁ በጎ ነገርን ስለ ቅዱስ ዮሐንስ እናድርግ። በምድር ላይ ወዳጆቻቸው እንሆን ዘንድ መታሰቢያቸውንም እናደርግ ዘንድ እናድርግ። ይልቁንም ስለ ቅዱስ ዮሐንስ እናድርግ። በጎ ክብርን ለወዳጁ ለቅዱስ ዮሐንስ እንደሰጠ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሴቶች ከተወለዱ ወዳጆቼ ዮሐንስን የሚበልጠው የለም፣ በመንግሥተ ሰማያት የሚያንሰው ይበልጠዋል እንጂ ብሎ በአንደበቱ መሰከረለት። ከዚህም በኋላ ከዚህ ዓለም በተለየ ጊዜ በምድር ላይም ከክፉ ሁሉ ይጠብቀን ዘንድ ስለ ቅዱስ ዮሐንስ ብለን ለቤተ ክርስቲያን ለቤተ እግዚአብሔር መባችንን እንስጥ። ቅዱስ ዮሐንስም በአማላጅነቱ ይረዳን ዘንድ። ሰው ሆይ፣ የምድር ገዢዎች በፈለጉ ጊዜ በፍርሃትና ረዓድም በደረሰብህ ጊዜ ባልንጀራ ሲድን ብዙ ገንዘብም ክፈል ባሉ ጊዜ ትለምናቸዋለህ። ወደ ገዢው ፊት እስኪያቀርቡ ድረስም አይተውህም። ያን ጊዜም ከገዢው ፊት ከሚቆሙ መኳንንት መሃል የሚያቆምህ አንድ ብታገኝ እርሱ ስለ አንተ ወደ ገዢው ይለምናል፣ ታላቅ ደስታም ይሆንልሃል። ስለዚህም ፈጽመህ እያመሰገንህ ትደሰታለህ። ይልቁንም የምድር የሰማይ ንጉሥ በሆነ በእግዚአብሔር ፊት ስለ አንተ ቅዱስ ዮሐንስ መጥምቅ ይለምንልሃልና። ወንድሞቼ ሆይ፣ እግዚአብሔር በምድርና በሰማይ ለወዳጁ ለመጥምቀ መለኮት የሰጠውን በጎ ጸጋና ክብር ሁሉ አስተዋላችሁን? ከይቅር ባይ አባቱ ከማሕየዊ ከመንፈስ ቅዱስ ጋርም ክብርና ምስጋና ስግደት የሚገባው በፈቃዱ እኛን የፈጠረ ጌታ እግዚአብሔር ስለ ቸርነቱና ሰውን ስለ መውደዱ ለወዳጁ ለቅዱስ ዮሐንስ የሰጠውን ዕድልና ጸጋ ለእኛም ያድለን። ጌታችን መድኃኒታችን ኢየሱስ ክርስቶስም ሁላችንን ይጠብቀን፣ ከርጉም ጠላት ዲያብሎስ ወጥመድም ያድነን፣ በቅድስት ሃይማኖታችንም ያጽናን። በዚች ስፍራም በወዳጁ በመጥምቀ መለኮት ቅዱስ ዮሐንስ ስም ቃሉን እንድንሰማ የሰበሰበን ጌታችን መድኃኒታችን ኢየሱስ ክርስቶስ ከቸር አባቱና ከማሕየዊ ይሁን ከመንፈስ ቅዱስ ጋራም ኃይል ምስጋና ግዛትም ለእርሱ ይሁን፣ ዛሬም ዘወትርም ለዘላለሙ አሜን። ንስሐን የሰበከ ንጹሕና ድንግል የሚሆን የቅዱስ ዮሐንስ መጥምቅ ጸሎቱና በረከቱ ለዘላለሙ ይህን ቃል አምነው ከሚሰሙ ከክርስቲያን ወገኖች ጋር ይሁንና በተባረከ በወርኃ ነሐሴ ለአንድ ዕውር መጥምቀ መለኮት ነቢየ ልዑል ቅዱስ ዮሐንስ ያደረገው ተአምር ይህ ነው። በአንዲት ሀገር አንድ ዕውር እንደነበር ተነገረ። እርሱም በመንገድ ተቀምጦ በከተማይቱ የሚወጣ የሚወርደውን ሁሉ ይለምን ነበር። የከተማው ሰው ሁሉ ያውቀዋል። ይህ ዕውር ግን ገና ብላቴና ሳለ ብዙ ወራትን ታሞ ነበር። ሁለቱም ዓይኖቹ ስለጠፉ ዘመዶቹ ጠሉት። ወደዚች አገር ተሰደደ። ከትውልድ ሀገሩ ወጥቷልና ዘመድ አልነበረውም። ስለ ምግቡም ቢሆን ስለሚጠጣውና ስለ ዓመት ልብሱም ቢሆን እየለመነ ይኖራል። በወርኃ ሰኔ በሚከበር በመጥምቀ መለኮት ቅዱስ ዮሐንስ ዝክረ በዓል አንዲት ዕለትም ያም ዕውር እንደ ልማዱ ከጎዳና ተቀምጦ ስለ መጥምቁ ዮሐንስ፣ ስለ መጥምቁ ዮሐንስ ይል ነበር። በዚያ የሚያልፉ ሁሉ አንዱ ሳንቲም፣ ሁለተኛው ምግብ ይሰጡት ነበር። አንዲት መበለት ግን መቀነቷን ፈትታ ያላትን አንዲት ብር ሰጠችው። ከእነርሱም በኋላ አንድ ካህን መጣ። ያ ዓይነ ስውርም በሽተኞችን በሚፈውስ በመጥምቀ መለኮት በቅዱስ ዮሐንስ ስም ወደ ላይና ወደ ታች በመንገድ የሚሄዱትን ሁሉ ሲለምን ሰማ። ካህኑንም ስለ መጥምቀ መለኮት ቅዱስ ዮሐንስ እያለ በመንገድ ተቀምጦ በሚያሳዝን ቃል የሚለምን ይህ ዕውር አሳዘነው። ወደ ዕውሩም ተጠግቶ የወዳጄ የመጥምቁ ቅዱስ ዮሐንስ የተወደደ ስሙን ስትጠራ ልቤ ታወከብኝ። ስማኝ ልንገርህ፣ ወደ መጥምቁ ቅዱስ ዮሐንስ ደብር ሂደህ ተጠመቅ፣ ትፈወሳለህ። እንዳንተ ያሉ ብዙዎች ከዕውርነት ተፈውሰዋልና። ዳግመኛስ እግዚአብሔር ብርሃን እንደሚሰጥህ አታውቅምን? ብርሃን የሆነ እርሱ ቅዱሳንን የዓለም ብርሃን ናችሁ ብሏቸዋል።
በፊት ከነበሩ በኋላም የተነሱ ቅዱሳን ሁሉ መጥምቀ መለኮት ቅዱስ ዮሐንስ ይበልጣል፣ ጌታችን ከሴቶች ከተወለዱ ሁሉ ዮሐንስን የሚበልጥ የለም ብሏልና፣ እንግዲህስ ወደ እርሱ ፈጥነህ ሂድ አለው። ያ ዕውርም መልሶ ወደ ደብሩ የሚወስደኝ የለም አለው። የመጥምቀ መለኮት ቅዱስ ዮሐንስ ወዳጅ የሆነ ያ ካህንም ተነስ፣ እኔ አደርስሃለሁ አለው። ያን ጊዜም ያን ዕውር እየመራ ወደ መጥምቀ መለኮት ቅዱስ ዮሐንስ ጠበል ወሰደው። ያ ዕውርም በመታመንና በተስፋ ተሞልቶ ይጠመቅ ጀመር። በሁለተኛው ወራት በወርኃ ነሐሴ 2 ቀንም ሁለቱ ዓይኖቹ ተከፈቱ፣ ተፈወሱ። ከወዳጁ ከመጥምቅ ቅዱስ ዮሐንስ በቀር ዘመድ ለሌለው ለዚህ ዕውር እግዚአብሔር ያደረገለትን ያዩ ሁሉ አደነቁ። በመጥምቀ መለኮት ቅዱስ ዮሐንስ አማላጅነት የምትገኝ ተአምሩ ከወዳጆቹ ይህን ቃል አምነው ከሚሰሙ ከሚታመኑ ከልጆቻቸው መዓዛ ገነትና ዳግመኛም በረድኤተ እግዚአብሔር፣ በእግዚአብሔር ረድኤተ እግዚአብሔር አጋዥ በማድረግ መጽሐፈ ገድሉን በመስማት ተስፋ በሚያደርጉ የክርስቲያን ወገኖች ጋራ ይሁን። አማላጅነቱም የሕያዋን አምላክ የሕያው እግዚአብሔር ረድኤት ትጠብቀን ትደረግልን፣ ዛሬም ዘወትርም ለዘላለሙ አሜን። አምኃ ሰላም አቅረብኩ ለመልክእከ በጽዋዔ እንዘ አስተዋድድ ቃለ መጠነ ረቡዕ ሱባዔ ተወከፈኒ ዮሐንስ ምስለ በርተሎሜዎስ ቀርነ ዋዕዋዔ ከመ ተወክፈ እግዚእከ ቅድመ ወንጌላዊት ጉባኤ እምእደ አሐቲ ብእሲት ጸራኢቀ ክልኤ። አምላከ ቅዱስ ዮሐንስ ማረን። አምላከ ቅዱስ ዮሐንስ ይቅር በለን። አምላከ ቅዱስ ዮሐንስ ራራልን። ጸሎታችንን፣ ልመናችንን፣ ጩኸታችንን ሁሉ በመጥምቀ መለኮት በቅዱስ ዮሐንስ አማላጅነት በአንተ ቸርነት ተቀበልልን። ይህን የፈተና ዘመን አሳጥርልን፣ አሳልፍልን። በተለያየ ጸዋትወ መከራ ውስጥ ያሉትን ወገኖቻችንን ሁሉ ጭንቀታቸውን፣ ችግራቸውን፣ ራባቸውን፣ ጽማቸውን ሁሉ ፈውስልን፣ አስወግድልን። የታመሙት ወገኖቻችን ፈውስልን። የሞቱት ወገኖቻችንንም ሀገረ ሕይወት መካነ ዕረፍት መንግሥተ ሰማያትን አውርስልን። አምላከ ቅዱስ ዮሐንስ ማረን። አምላከ ቅዱስ ዮሐንስ ይቅር በለን። አምላከ ቅዱስ ዮሐንስ ራራልን ብለን እንማጸናለን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ኅብስተ ለዘይበልዖ፣ ኢየሱስ ጽዋዐ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይጽበቦ ወልታሁ ነሢኦ። ኢየሱስ ክርስቶስ ዘአጽልልቲሁ ምስሌሁ መስቀለ ሞቱ ቅድሜሁ ዐዘቅተ ወይን ገቦሁ ቍርባነ አምልኮ ሥጋሁ ያብአነ ቤተ መርዓሁ ውስተ ደብተራሁ። አመ ይትጋብኡ ለምሳሕ ስርግዋን ሐራሁ ለኅብስተ ሥጋከ ንሴሰዮ ወለነቅዐ ደምከ ንረውዮ። ኢየሱስ ክርስቶስ በግዕ ዘቀራንዮ ለላህይከ ንትሜከም ንርሐዮ። ውስተ ሰያ ሱራፊ ለስእለትነ ደዮ። ወበሕማመ ሞትከ አምላካዊ ለቍስልነ አጥዕዮ ለጥብሐ ሥጋከ ንጸግቦ ለነቅዐ ደምከ ንሰርቦ። ኢየሱስ ክርስቶስ በግዕ ርጉዘ ገቦ አይሁዳዊ ከሓዲ አሚነ ሥላሴ ዘአልቦ ኢተወልደ እማርያም ዘይቤለከ እመቦ አህጉራተ ዓለም ለይሁድ ከመ ከልብ ርኂቦ። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ከዚህ ሁሉ በኋላ አብርሃም እንዲህ በማለት ይናገር ዘንድ ጀመረ። ማኅበራን አይሁድ ሆይ፣ እኔ አባታችሁ አብርሃም ነኝ። እነዚህም ሁለቱ ልጆቼ ይስሐቅና ያዕቆብ ናቸው። ይህም ከልጆቼ አንዱ ታላቅ ነቢይ የሆነ ሙሴ ነው። እነሆ አምላክነቱን በካዳችሁት በዚህ ሰው ኃይል ከእኛ ጋራ ከምታዩአቸው አባቶች ወደዚህ መጥተናልና፣ ልጆቼ ሆይ እሱን ስሙት፣ ለእሱም ቃል ታዘዙ አላቸው። ዳግመኛም ሙሴ ተነስቶ ወንድሞቼ የእስራኤል ልጆች ሆይ፣ አባቶቻችሁን በጽኑ ክንድ በታላቅ ኃይል ከምድረ ግብፅ ያወጣው እኔ ሙሴ ነኝ። የግብፅን ሰዎች በልዩ ልዩ መቅሰፍት ያጠፋኋቸው፣ የኤርትራን ባሕር ከፍዬ አባቶቻችሁን ያሻገርኳቸውና ፈርዖንን ከነሰራዊቱ ያሰጠምኩ፣ ይህንና ሌላውንም ታምራት ሁሉ ያደረግኩት በዚህ በመካከላችሁ በቆመው ሰው ኃይል ነው በማለት ተናገረ። ዳግመኛም ሙሴ እጁን ወደ ጌታ ኢየሱስ ክርስቶስ ዘርግቶ በደብረ ሲና ተራራ ባለው ቁጥቋጦ ውስጥ የተነጋገረኝ ይህ ነው። በበረሃ ለአባቶቻችሁ መናን ያዘነበላቸው ይህ ነው። ከዓለት ድንጋይ ውሃ ያፈለቀላቸው ይህ ነው። በጨለማ ሲጓዙ በብርሃን አምድ ያበራላቸው ይህ ነው። አህያ ሸራህያ ብሎ በተራራ ላይ ስሙን የነገረኝ ይህ ነው። ይኸውም ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር አሸናፊ የኃይላት ሁሉ ጌታ ማለት ነው። ስለ መምጣቱና እንደኔ ያለ ነቢይ ከመካከላችሁ እግዚአብሔር ያስነሳላችኋል በማለት ስለ እርሱ ትንቢት የተናገርኩት ይህ ነው። በተራራ ላይ የሰወረኝ ይህ ነው። አስቀድሞ አባታችን አዳምን በአርአያውና በአምሳሉ የፈጠረ ይህ ነው። እነሆ ዛሬም በኃጢአት ከመጣ ፍዳ አዳምን ያድነው ዘንድ ወደዚህ ዓለም መጣ። እናንተ የእስራኤል ልጆች ሆይ እሱን ስሙት፣ ለእሱም ታዘዙለት። እሱን የማትሰማ ሰውነት ሁሉ ከወገኖቿ ተለይታ ትጠፋለች አላቸው። ሙሴም ለእስራኤል ልጆች ነገሩን ተናግሮ በፈጸመ ጊዜ የጌታ ኢየሱስ ክርስቶስ ፊቱ በራ፣ ብርሃኑም ከፀሐይ ብርሃን ይልቅ አንጸባረቀ። በዚያ የነበሩ የእስራኤል ልጆችም ይህን በተመለከቱ ጊዜ በፊታቸው ወደቁ፣ እንደ በድንም ሆኑ። ጌታ ኢየሱስ ግን አነሳቸውና ልቡናቸውን እያጽናና እንግዲህ እሊህ አባቶች ምስክር ሲሆኑኝ እኔ የእስራኤል አምላክ መሆኔን ትጠራጠራላችሁን? አላቸው። እነርሱ ግን አንዲት ቃል ስንኳ ሊመልሱለት አልቻሉም። ከእነርሱም ብዙዎቹ አመኑበት። ከዚያም እንግዲህ አብርሃም አባታችሁ በመሆኑ እናንተም የእሱ ልጆች በመሆናችሁ አትመኩ፣ እኔ ከእነዚህ ድንጋዮች መካከል አስነስቼ እንዲያመሰግኑ ማድረግ እችላለሁና አላቸው። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሜን። አመ ትመጽእ ለኰንኖ ምስለ ደመ ገቦ ወአእጋር አማኅፀንኩ ነፍስየ ውስተ እዴከ ክቡር።
ኢየሱስ ክርስቶስ እግዚአ ሰማያት ወምድር ይትዋቀስ በእንቲአየ ተኰርዖትከ በበትር ወተሠይጦትከ ከመ ገብር በእደ ጥሩር። ሃሌ ሉያ። በብዝኀ ሣህልከ ኢየሱስ አድኅነነ እምተሀጕሎ ሥጋ ወነፍስ። ስብሐት ለከ አምላኪየ በኍልቈ ሰብእ ወመላእክት። ስብሐት ለከ አምላኪየ በኍልቈ ጽዱላን ከዋክብት። ስብሐት ለከ አምላኪየ በኍልቈ ኵሎን ዓለማት። ስብሐት ለከ ንጉሥየ በኍልቈ ዕለታት ወአዝማናት። ወስብሐት ይደሉ ለመስቀልከ ሕይወት እስመ በመስቀልከ ድኅነ ኵሉ ፍጥረት። አምላከ ቅዱሳን እግዚአብሔር ሆይ በሕያው ቃልህ በመለኮታዊ ሥልጣንህ በቅዱስ መስቀልህ ባርከን ቀድሰን ይህን የፈተና ጊዜ አሳጥርልን አሳልፍልን። ከተባረከው ከተቀደሰው ከተስተካከለው ዘመን አድርሰን ብለን እንማጸናለን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም፣ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እሴብሕ ጸጋኪ እግዝእትየ ማርያም። መላእክት ይሴብሑኪ በአርያም ወምድር ደቂቀ አዳም ለዓለመ ዓለም አሜን። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀቦሙ እመዓተ ወልዳ። ጸሎታ ለማርያም ስእለታ ለነፍሳተ ሙታን ያድኅኖን። እመዓተ ወልዳ እግዚኦ መሐረነ ክርስቶስ። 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 ባርከነ እግዚኦ አምላክነ ውስተ ኖኀ ሰማይ። ተወከፍ ጸሎተነ። መሐረነ እግዚኦ ወተሣሃለነ። መሐሪው አምላካችን እግዚአብሔር ሆይ ማረን፣ ይቅር በለን፣ ራራልን። ጸሎታችን፣ ልመናችን፣ ጩኸታችንን ሁሉ በቸርነት በምሕረት በይቅርታ ተቀበልልን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተሣሃልከ እግዚኦ ምድረከ። ሃሌ ሉያ። ይትፌሣሕ ልብኪ ኦ ድንግል ወይትሌዐል ቀርንኪ በክብር ሰማይ ዳግሚት። ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም። ወሚጥ መዓተከ እምኔነ አርእየነ እግዚኦ ሣህለከ። ሃሌ ሉያ። ይትፌሣሕ ልብኪ ኦ ድንግል ወይትሌዐል ቀርንኪ ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ወሀብተ ረድኤቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ኢይርሐቅ እማእከሌየ ወእማእከለ ኵልክሙ በኵሉ ጊዜ ወበኵሉ ሰዓት። እግዚኦ መሐረነ ክርስቶስ። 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 ኪዳን ዘነገሮሙ እግዚእነ ለሐዋርያቲሁ ንጹሐን እምቅድመ ዕርገቱ ውስተ ሰማይ ወእምድኅረ ትንሣኤ ሙታን ሣህሉ ወምሕረቱ የሀሉ ምስለ ብፁዕ ወቅዱስ ፓትርያርክ አባ ማትያስ ወምስለ ሊቀ ጳጳስነ አባ ዲሜጥሮስ ወምስለ ኵሎሙ ሊቃነ ጳጳሳት ወኤጲስ ቆጶሳት ቀሳውስት ወዲያቆናት ወኵሎሙ ሕዝበ ክርስቲያን። ወይዕቀባ ለሀገሪትነ ሀገረ እግዚአብሔር ኢትዮጵያ ወለመካነ ምዕራፈ ቅዱሳን ሀገረ ጆርዳን ወይዕቀበነ ለኵልነ ሰማዕያን ወአንባቢ ለዓለመ ዓለም። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ። ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ። ተሣሃለነ እግዚኦ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ። ስብሐት ለእግዚአብሔር ርቱዕ ይደሉ። ለእግዚአብሔር ምስጋና ይሁን፣ እውነት ነው፣ ይገባል። አቤቱ ሁሉ ለፈጠርህ ለማትመረመር አምላክ ለአንተ ሰውነታችንን እናስገዛለን። አቤቱ የነግህ ምስጋናንም እናቀርብልሃለን። የሁሉ እውቀት ኃያል የምትሆን ይቅርታ የበዛ አምላክ ነፍስን የፈጠርካት ከዓለም አስቀድሞ ከአብ የተወለድህ አንተን እናመሰግናለን። የብቻው ቃል የምትሆን በቅዱሳን አድሮባቸው የሚኖር አርምሞ በሌለበት ምስጋና አለቆች ካሏቸው ሰራዊተ መላእክትም የምትመሰገን በእጅ ያልተፈጠርህ የተሰወሩትን የፈጠርህ የማትታይ ንጹሕ ቅዱስ የምስጋና ነው ጥበብን ያስረዳን የተናገርህ የማይጠፋ ብርሃን ለእኛ ተስፋ ያደረገን አቤቱ ፍጹም ምስጋና ንጹሕ ምስጋና ለአንተ እናቀርባለን። እኛ የአንተ አገልጋዮች እናመሰግናለን፣ ሕዝቡም አንተን ያመሰግናሉ። ኪያከ ንሴብሕ እግዚኦ። የብርሃን አምላክ ሆይ፣ የሕይወት መገኛ የእውቀት መጀመሪያ ጸጋን በፍጹም ጸጋ የሚሰጥ ነፍስን የፈጠረ መንፈስ ቅዱስን በመስጠት የሚጠቅም የጥበብ መገኛ የቅዱሳን መምህርና የዓለም መሠረት የንጹሐንን ጸሎት የሚቀበል ወልድ ዋሕድ አንተን እናመሰግናለን። ቀዳሜ በኵር የምትሆን የአብ ቃል ለምንጠራ ለእኛ ለሁሉ የሚሆን የአንተን ጸጋ የሰጠን ነውር የሌለብን ንጹሕ አባት ብር ነቀዝ የማያበላሸው ገንዘብ ያለ በፍጹም ልቡናቸው ለሚያምኑብህ የምትሰጥ ዓለም ሳይፈጠር የነበረውን ብርሃን ያዩት ዘንድ መላእክትን ደስ የሚያሰኛቸው የማይለወጥ ጠባቂያችን በእኛ የነበረውን ጨለማ በአባትህ ፈቃድ አራቀልን። ከጨለማ ወደ ብርሃን አወጣን። ከሞት አድነህ ሕይወትን ሰጠን። ከመገዛት ነፃ አወጣን። በመስቀል በሰማይ ወዳለ ወደ አባት ያቀረብከን አቤቱ በወንጌል መራን፣ በነቢያት አረጋጋን። ያቀረብከን አምላክ አንተ ነህ። ዳግመኛ አቤቱ እውቀትን ግለጽልን። ለአንተ ለአምላካችን ምስጋና እናቀርባለን። አርምሞ በሌለበት ምስጋና እኛ የአንተ አገልጋዮች እናመሰግንሃለን፣ ሕዝቡም አንተን ያመሰግናሉ። ኪያከ ንዌድስ እግዚኦ። ከሁሉ በላይ የምትሆን የእግዚአብሔር ልጁ ኢየሱስ ክርስቶስ ሆይ፣ ጌትነትህ ለዘላለም ከሚሆን መንግሥት ጋር በቃላችን ይህ ምስጋና ሦስተኛ ጊዜ ለአንተ እናቀርባለን። ፍጥረት ሁሉ በመራድ በመፍራት ያመሰግንሃል። ነፍስ ሁሉ የሚፈራው የሚያመልከው የጻድቃን ነፍሳት በአንተ ጸንተው ይኖራሉ። መናፍስት ያመጡትን የጎርፉን ፈሳሽነት ከእኛ ጸጥ ያደረግልን፣ ከጥፋት አድነህ የሕይወት ወደብ የሆንከን፣ የዘላለም ድኅነት አለኝታ ያለበት መሸሻ የሆንከን፣ በባሕር የተጨነቁትን የምታድን፣ በምድረ በዳም ያሉትን የምታድን፣ በጽኑ እስራት ካሉትም ጋር አብራቸው የምትኖር፣ ከሞት ማሰሪያ የፈታህ፣ ችጋረኞችንና የሚያለቅሱትን የሚያረጋጋቸው፣ የደከሙትን በመስቀሉ የሚያድን፣ ካመንበት ከእኛ መዓቱን ሁሉ የሚያርቅ፣ ነቢያትና ሐዋርያት በብዙ ያመሰገኑህን አንተን አቤቱ እናመሰግንሃለን። ለአንተ ምስጋና እናቀርባለን። አንተን አምነን በመንግሥተ ሰማያት እናርፍ ዘንድ ፈቃድህንም እየሠራን በትእዛዝህ እንድንሄድ አድርገን። ሁሉንም በቸርነትህ ጎብኝ፣ ትንንሾችንም ትልልቆችንም፣ ገዢውና ጠባቂውና መንጋውን። አቤቱ አምላካችን ሆይ ክቡር መንግሥት ያንተ ነውና ከዓለም አስቀድሞ ምስጋና ለአብ ለወልድ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለልጅ ልጅ ለዘላለሙ የማይፈጸም። ዘኢየኀልቅ ለዓለመ ዓለም አሜን። ጸጋ ዘእግዚአብሔር የሀሉ ምስለ ኵልክሙ። ምስለ መንፈስከ። ንሰብሖ ለአምላክነ ርቱዕ ይደሉ። አጽንዑ ሕሊና ልብክሙ ብነ ኀበ እግዚአብሔር አቡነ ዘበሰማያት። አቡነ ዘበሰማያት አቡነ ሰማያት። ኢታብአነ እግዚኦ ውስተ መንሱት። እግዚአብሔር አብ ወሃቤ ብርሃን፣ ብርሃን የሚሰጥ እግዚአብሔር አብ፣ ለሁሉ ኃይል የሚሆን፣ ነፍስን ሁሉ የሚጎበኝ፣ ከቀድሞ ጀምሮ የነበረ ብርሃን፣ ዓለምን የፈጠረ፣ ወደ ሕይወት የሚመራ፣ የማያልፈውን ተድላ የሚሰጥ ነው። ከጨለማ መሰናክል አውጥተህ የማይገኝ ብርሃንን የሰጠን፣ ያመንብህ እኛን ከማእሰረ ክህደት አውጥተህ በሃይማኖት ያከበርከን፣ ከአገልጋዮቹ የማይርቅ የማይለይ ዘወትር ከእነርሱ ጋር የሚኖር፣ በፍርሃት በራድ የምትለምነውን ነፍስ ቸል የማይል፣ ከሕሊና አስቀድሞ ሁሉን የሚያውቅ፣ ከሐሳብ አስቀድሞ የሚመረምር፣ ሳንለምነው የምንሻውን አውቆ የሚሰጠን፣ ሳንጠራጠር የምንለምነው የሚሰማን፣ የማይመረመር ብርሃን፣ በሰማያት ያሉ የመላእክት ንጉሥ አድሮባቸው የሚኖር፣ ሊቃነ መላእክት ያቀረቡትን ምስጋና የሚቀበል፣ አቤቱ የምንለምንህን ስማን። አርምሞ የሌለበትን ቃል በሃይማኖት ስጠን። አንተን ፈጽሞ እናመሰግን ዘንድ፣ አንተን እናከብር ዘንድ፣ በአንተም ጸንተን እንኖር ዘንድ አቤቱ እኛ አገልጋዮችህ እናመሰግንሃለን። ኪያከ ንሴብሕ እግዚኦ። አቤቱ ኢየሱስ ክርስቶስ ሆይ ቁርጥ ልመናችንን ስማን። ዲዳ ለነበሩት ቃል፣ ለተሰበሩት ምርኩዝ፣ ለዕውራን ብርሃን፣ ለአንካሶች መሄጃ፣ ለምጻሙን የሚያነጻ ሁናቸው። በደዌ የተያዙትን አቤቱ አዳን። ደንቆሮችን ፈወስ፣ ሞትን ዘለፈው፣ ጨለማንም ሳቀየው። ብርሃንን የፈጠረ፣ ሕልፈት የሌለበት ፀሐይ፣ የማይጠፋ ፋኖስ፣ በቅዱሳን ላይ ዘወትር የሚያበራ ፀሐይ፣ በተወሰነ በቁርጥ ፈቃድ ለዓለም ጌጥ ሁሉን የፈጠረ፣ ሰውን ለማዳን ለሁሉ ተገለጽክ። ነፍስን የመለስካት አንተ ነህ። ሁሉን እንደሚገባ ማሰብን አስቀድመህ መላእክትን የፈጠርህ፣ የሁሉ አባት የሁሉ ጌታ፣ የዓለም ጌጥ ምድርን የፈጠርካት፣ ዓለም ሳይፈጠር የነበረ ጥበብና እውቀት ከአብ ወደዚህ ዓለም ተላከ። ይህ አኗኗር የማይለወጥ የማይፈርስ የማይመረመር ነው። የማይታይ መንፈስ ነው። ይህን የተናገርክ አንተ ምስጉን ነህ፣ ምስክርነትህም የተደነቀ ነው። ስለዚህ እኛ አገልጋዮችህ እናመሰግንሃለን። አቤቱ አንተ እናመሰግንሃለን። ኪያከ ንዌድስ እግዚኦ። የማይለወጥ በአንተ ማመንን የሰጠን አቤቱ ይህን ክቡር ምስጋና ሦስተኛ ጊዜ እናቀርብልሃለን። የሞት ማሰሪያ ክህደትን በሃይማኖት ድል እንድንነሳው ያደረግህልን፣ ለሚያምኑብህ ቅን ልቡናን የፈጠርህ፣ ከሰው ወገን አማልክት ይባሉ ዘንድ በመንፈስ የጠላትን ኃይል ሁሉ እንረግጥ ዘንድ የሰጠን፣ የማይፈታውን እንፈታ ዘንድ ከአባት ዘንድ ፍቅርን አደረግህልን። በመካከላችን ሆኖ አስታረቅኸን። አቤቱ የሚለምኑ ስማቸው። አቤቱ የምንለምን እኛ አንከሰስ፣ በመከሰስ ጊዜ በጠላታችን ላይ እንኑርበት እንጂ ዘወትር እንድንጸልይ አድርገን። ከጠላታችን ማታለል እንጠበቅ ዘንድ የዘላለም ንጉሥ ሆይ ስማ። ባልቴቲቱን አረጋጋት፣ አባት እናት የሞቱበትን ልጅ ተቀበል። የታለሉትን በቸርነት አንጻ፣ ሰነፎችን አስብ፣ አዋቂ አድርጋቸው፣ የጠፉትን መልስ።
በግዞት ያሉትን አድናቸው። ለሁላችንም መጠጊያ ሁነን። አቤቱ አምላካችን ክቡር መንግሥት ያንተ ነውና። እስመ ለከ እግዚኦ አምላክነ መንግሥት ቡሩክ አሜን። ጸጋሁ ለእግዚአብሔር የሃሉ ምስሌክሙ። ምስለ መንፈስከ። አእኵትዎ ለአምላክነ ዕቱብ ይደሉ። ለከ ለአብ ዘኢይማስን መድኃኒተ ነፍስነ፣ የማትለወጥ አንተን አብን የነፍሳችን መድኃኒት የምትሆን የጥበባት መሠረት የልቡናችን ጠባቂ ውሳጣዊ ዓይናችንን ብሩህ ያደረግህልን የሕሊናችንን ጨለማ አርቀህ ከአንተ በሚገኝ እውቀት አከበርከን። ለጥፋት የተሰጠ የቀደመ ሰው አዳምን በልጅህ መስቀል አዳንህ፣ በማይለወጥ አደስከው። ስህተቶች በትእዛዝህ ጠፉ፣ በልጅህ ሞት አዳን፣ የጠፋውን ፈለግህ። ስለዚህ እኛ አገልጋዮችህ እናመሰግንሃለን። ንሴብሐከ እግዚኦ ሳናቋርጥ አርምሞ ጽርዓት በሌለበት ቃል ሊቃነ መላእክት ለሚያመሰግኑ ለአንተ ከምስጋና የሚበልጥ ምስጋና እናቀርብልሃለን። ያውም መላእክት የሚያመሰግኑት ምስጋና ነው። አቤቱ አንተን በማኅሌት ያመሰግኑሃል። ያንተ ምክር፣ ያንተ ቃል፣ ያንተ ጥበብ፣ ያንተ መጎብኘት የላከው ወልድ ከቀድሞ ጀምሮ ከአንተ ጋር የነበረ ዓለም ሳይፈጠር ያልተፈጠረ ባሕርየ ሰብእን ለማዳን በሥጋ የተገለጸ ቃል ልጅ ወዳጅ ጌታችን ኢየሱስ ክርስቶስ ከኃጢአት ቀንበር ነፃ አደረገን። አቤቱ ስለዚህ እኛ አገልጋዮችህ እናመሰግንሃለን። ንዌድሰከ ምስጋናን ሦስተኛ ጊዜ ከልባችን ላንተ እናቀርባለን። ሕይወትን የምትሰጥ አቤቱ የትሑታንን ሰውነት የሚጎበኝ የተቸገረውን ሰውነት ቸል የማይል ከሀገራቸው የተሰደዱትን የሚቀበላቸው የሚረዳቸው በመከራ ያሉትን የሚያድን ለተራቡት የሚያስብላቸው ለተበደሉ የሚበቀልላቸው የምእመናን ወዳጅ ለጻድቃን የሚመሰክርላቸው የንጹሐን ማደሪያቸው በእውነት የሚለምኑትን የሚሰማ ባልቴቷን የሚሰውር አባት እናት የሞቱበትን የሚያድን የሃይማኖት ክብር ምስጋና ማረፊያ ላደረጋት ለቤተ ክርስቲያን ቅን መሪ የሚሰጥ ሀብት ጸጋ ዕድሜ መንፈስ ቅዱስ ጉባኤ የምትሆን አንተን ስናመሰግን ዘወትርም ሳናርፍ የመንግሥትህን ነገር በልቡናችን እናውቃለን፣ አንተ ስለገለጽክልን ልጅህ ወዳጅህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ስለገለጸልን ምስጋና ጽን ያለው። ዘቦቱ ለከ ስብሐት ወእኂዝ ለዓለመ ዓለም አሜን። አሜን ወአሜን ይቤሉ መላእክተ ሰማይ ወምድር። አሜን ያሉትን ያለምልምልን፣ በአሚነ ሥላሴ ይጠብቅልን፣ በአሚነ ሥላሴ ያጽናልን። አሜን ያላሉትን ወደ አሚነ ሥላሴ ይመልስልን። አምላካችን ሆይ፣ በተወጋው ጎን፣ በፈሰሰው ደም፣ በሕገ ወንጌል፣ በማይሻር ቃል፣ በሥሉስ አካል በእንተ ማርያም እም ብለህ ይቅር በለን። በመስቀል ኃይል ጠብቀን፣ ጠላታችንን አሳፍርልን። አጽራረ አብያተ ክርስቲያናትን ሁሉ አርቅልን፣ አስታግስልን። በጸሎት በአምልኮ በምስጋና በተማጽኖ ወደ አንተ የሚጸልዩትን የሚማጸኑ ልጆችህን ሁሉ የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ በያሉበት ባርካቸው፣ ቀድሳቸው፣ ሕይወታቸውን፣ ጤናቸውን፣ ዓላማቸውን ባርክልን፣ ቀድስልን። የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ ለሁላችንም መጨረሻችን አሳምርልን። ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም በጤና በፍቅር አሸጋግረን። ዘመኑን የፍቅር የስምምነት የአንድነት ዘመን አድርገህ ባርክልን፣ ቀድስልን። ከመጥምቀ መለኮት ከቅዱስ ዮሐንስ ከቅዱሳን ነቢያት ከቅዱሳን ሐዋርያት ክብር በረከት ረድኤት አድለን ብለን እንማጸናለን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይሬስየኒ ወይሬስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ ማእሰረ ኃጣውእ። እግዚአብሔር ይፍታ፣ እግዚአብሔር ይባርክ። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ልጆች በያላችሁበት በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ዋላችሁ? ልዑል አምላክ እግዚአብሔር በቸርነቱ በምሕረቱ በመግቦቱ ጠብቆ ያንን ግሩም ጨለማ አሳልፎ የበላነው ሳይጫነን የጠጣነው ሳያሰጥመን መግቦቱን ምሕረቱን ቸርነቱን አብዝቶ ከዚህ ሰዓት ያደረሰን አምላክ ለእርሱ ክብር ምስጋና ይግባው።
አምላክን በሕቱም ድንግልና ጸንሳ በሕቱም ድንግልና የወለደች እመቤታችን እናታችን ወላዲተ አምላክ ድንግል ማርያም፣ ጌታ መድኃኔ ዓለም ክርስቶስ እንዳከበራት ለእናታችን ለወላዲተ አምላክ ለድንግል ማርያም ክብር ምስጋና ይሁን። ለቅዱሳን ሁሉ እንደየማዕረጋቸው፣ እንደየክብራቸው፣ እንደየጸጋቸው፣ እንደየባለሟልነታቸው ክብር ምስጋና ይድረሳቸው። አሜን። የመጥምቀ መለኮት የቅዱስ ዮሐንስ ልመናው፣ አማላጅነቱ፣ በረከቱ፣ ረድኤቱ ከሁላችን ከሀገራችን ከዓለማችን ጋር ይሁን። ልዑል እግዚአብሔር አምላክ በሰማነው ሕያው ቃሉ ይባርከን ይቀድሰን። አሜን። ለድኅነት ለበረከት ያድርግልን። አሜን። ሰላም ዋሉ።